አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።
ለጥቃቶች የአጸፋ ምላሽ ለመስጠት እስራኤልና አሜሪካ ውይይት ላይ መሆናቸው ተነግሯል። ኢራን በበኩሏ አሜሪካ ከጉዳዩ እንድትወጣ በጥብቅ አስጠንቅቃለች። የዛሬ ዓለም አቀፍ ትንታኔ ዘገባችን ያተኮረበት ነው። ገነነ ብርሃኑ።
ከቴህራኑ የእስማኤል ሀኒያ ግድያ ጀምሮ በእስራኤል ላይ ስትዝት የቆየችው ኢራን በሂዝቦላው መሪ ሐሰን ናስራላ ሞት ትዕግስቱ አልቆ ባልታሰበና ባልተጠበቀ መልኩ ኢራን ከ180 በላይ የባለስቲክ ሚሳኤሎችን ወደ እስራኤል ተኩሳ ትልቁን ጥቃት ፈጽማለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ ውጤቱንም በቅርብ ታየዋለች ብለዋል። የእስራኤል ተቃዋሚ ፓርቲ መሪ ያየር ላፒድ ለኢራን ድርጊት ጠንካራ አጸፋዊ ምላሽ መሰጠት እንዳለበት ሀገራቸውን አሳስበዋል። ምላሹ ለራሷ ለኢራን፣ የመን፣ ሶሪያ፣ ሊባኖስና ጋዛ ግልጽ መልእክት የሚያስተላልፍ መሆን አለበት ብለዋል። ከኢራን ድርጊትና ከእስራኤል ዋጋ ትከፍላለች አስተያየት በኋላ የመካከለኛው ምስራቅ ወደ ለየለት ሁሉን አቀፍ ጦርነት ሊገባ እንደሚችል ከፍተኛ ስጋት ፈጥሯል። እስካሁን በኢራን ጥቃት አንድ ሰው ሞቷል ከመባሉ ውጪ የጉዳቱ መጠን ይፋ አልተደረገም። አብዛኞቹ የኢራን ሚሳይሎች በሁለት የእስራኤል ወታደራዊ ካምፖችና በሞሳድ የስለላ ተቋም ዋና ቢሮ ላይ ያነጣጠሩ እንደነበሩ ተገልጿል። ኢራን ጥቃቱ በእስራኤል የደህንነትና ወታደራዊ ኢላማዎች ላይ ያነጣጠረ እንደሆነ ገልጻ ለሂዝቦላው መሪ ሐሰን ናስራላና የሐማስ የፖለቲካ መሪ እስማኤል ሀኒያ ግድያ ምላሽ ነው ስትል ገልጻለች። የባለስቲክ ሚሳኤሎቹ 90% ኢላማቸውን መትተዋል ብትልም የሲኤንኤን ልዩ ትንታኔ እንደሚያስረዳው ግን ኢራን በእስራኤል ላይ 180 የባለስቲክ ሚሳኤሎችን በማስወንጨፍ ትልቁን ጥቃት የፈጸመች ቢሆንም አብዛኞቹ ሚሳኤሎች በእስራኤልና የአሜሪካ ስሪት የጸረ ሚሳኤል መከላከያዎች ሳይከሽፉ እንዳልቀረ ገልጿል። የኢራን ጦር ኃይሎች ጠቅላይ ኤታማዦር ሹም መሐመድ ባገሪ ለፕሬስ ቲቪ እንደተናገሩት እስራኤል አጸፋዊ ምላሽ እሰጣለሁ ካለች የጥቃቱ መጠን ከዚህም በላይ እንደሚሆን አስጠንቅቀዋል። ኢራን ከዚህ በተጨማሪም አሜሪካ በሁለቱ ጉዳይ እጇን እንዳታስገባ መልእክት አስተላልፈዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ኢራን በእስራኤል ላይ የፈጸመችውን የሚሳኤል ጥቃት ተከትሎ አሜሪካ ጣልቃ እንዳትገባ ሲሉ የማሳሰቢያም የማስጠንቀቂያም መልእክት አስተላልፈዋል። የአሜሪካ ኃይሎች ከዚህ ጉዳይ እንዲወጡና ጣልቃ እንዳይገቡ አስጠንቅቀናል ሲሉ አራግቺ በመንግስት ቴሌቪዥን ተናግረዋል። ሆኖም ግን ፕሬዚዳንት ጆ ባይደን ከሚሳኤል ጥቃቱ በኋላ አሜሪካ ለእስራኤል ሙሉ ድጋፏን እንደምትሰጥ የገለጹ ሲሆን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በምን መልኩ ለኢራን ምላሽ እንደሚሰጡ እንደተወያዩ ገልጸዋል። ጆ ባይደን በቀጣይ ለኢራን ምን አይነት ምላሽ ሊሰጥ እንደሚችል ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ በንቃት እየተወያየንበት ነው ብለዋል። እስራኤል የኢራን ሚሳኤሎች ሲዘንቡባት አሜሪካ ምን አይነት እገዛ ስታደርግላት እንደነበረች ወደፊት ግልጽ እንደምታደርግ አስታውቃለች። እስራኤል የሚተኮሱባትን ሚሳኤሎች ለመከላከል በርካታ የአየር መከላከያ ስርዓቶች እንዳሏት የተገለጸ ሲሆን ለዚህ ደግሞ እንደ ጋሻ የምትጠቀምበት የዶም ስርዓት ይጠቀሳል። ሆኖም ግን ይህ ስርዓት አሁን ላይ ከኢራን ወደ እስራኤል የተወነጨፉትን ሚሳኤሎች መከላከል እንደማይችል ተገልጿል። ከሳምንት በፊት በመካከለኛው ምስራቅ ያላትን ጦር ለማጠናከር ተጨማሪ ወታደሮችን፣ የጦር መርከቦችንና የጦር አውሮፕላኖችን መላኳን ያስታወቀችው አሜሪካ ከኢራን ወደ እስራኤል ለተወነጨፉት ባለስቲክ ሚሳኤሎች 12 የጸረ ሚሳኤል ጥይቶችን መተኮሷን ገልጻለች። አሜሪካ ጸረ ሚሳኤል ጥይቶችን በምስራቅ ሜዲትራኒያን ባህር ላይ ከሚንቀሳቀሱት የባህር ኃይል መርከቦች ላይ ሆና እንደተኮሰች የፔንታጎን ቃል አቀባይ ሜጀር ጀነራል ፓት ራይደር ተናግረዋል። ሌላዋ ከእስራኤል ጎን ቆማለሁ ያለችው ሀገር እንግሊዝ ስትሆን በጠቅላይ ሚኒስትሯ በኩል የኢራንን ድርጊት በማውገዝ በአስፈላጊው ነገር ሁሉ ከእስራኤል ጎን እንደምትሆን አስታውቃለች። ደቡብ ኮሪያ ዜጎቿን በአፋጣኝ ከእስራኤል ለማስወጣት ወታደራዊ አውሮፕላኖችን ልካለች። የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ውጥረቱ እየጨመረ በመምጣቱ በእስራኤልና በአካባቢው ሀገራት የሚገኙ ዜጎቻቸው በተላኩት ወታደራዊ አውሮፕላኖች በአስቸኳይ ለቀው እንዲወጡ ትዕዛዝ ሰጥተዋል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ የመካከለኛው ምስራቅ ውጥረት የጆ ባይደን አስተዳደር የተበላሸ ፖሊሲ ውጤት ነው ብለዋል። ዛካሮቫ እንዳሉት የመካከለኛው ምስራቅ ቀውሶችና ደም አፋሳሽ ድራማዎች የባይደንን አስተዳደር ውድቀት በግልጽ የሚያሳዩ ናቸው ብለዋል። ሩሲያ በእስራኤልና ኢራን መሀል የተፈጠረውን በሚሳኤል ጥቃት የታጀበ ግጭት የዋይት ሀውስ ሰዎች ቀውሶችን ለመፍታት አቅመቢስ በመሆናቸው የተፈጠረ ችግር ብለዋለች። እስራኤል እንደ አውሮፓ አቆጣጠር መስከረም 27 ባደረገችው የሊባኖስ ላይ ዘመቻ የሂዝቦላ ዋና ጸሐፊ ሰይድ ሐሰን ናስራላህን በቤይሩት ውስጥ ከገደለች በኋላ ታጣቂ ቡድኑ አጸፋውን እንደሚመልስ ቃል መግባቱን ኢራን አስተጋባች እንጂ ራሷ ጥቃቶችን እንደምትፈጽም አልገለጸችም ነበር። ከዚህ በፊት ጋርድነር የተባለ ተንታኝ ኢራን ቶሎ ምላሽ ባለመስጠት አቅመቢስ እንደሆነች ግምት እንዲወሰድ በማድረግ በራሷ እቅድና ጊዜ ድንገተኛ አጸፋዊ ምላሽ ትሰጣለች ማለቱን አሁን አረጋግጣለች። 2021 ላይ Strategic and International Studies ማዕከል ከሚሳኤል ስጋት ጋር በተገናኘ ባወጣው መረጃ መሰረት ኢራን በብዙ ሺዎች የሚቆጠሩ የባለስቲክና የክሩዝ ሚሳኤሎች ባለቤት ነች። ከስፍራው የተገኙ ቪዲዮዎችን ተመልክተው የተነተኑ የጦር መሳሪያ ባለሙያዎች እንደተናገሩት ኢራን በቅርቡ በእስራኤል ላይ ባደረሰችው ጥቃት ሻሃብ 3 የተባሉ የባለስቲክ ሚሳኤል አይነቶችን እንደተጠቀመች ገልጸዋል። የሻሃብ 3 ሚሳኤሎች ከ760 እስከ 1200 ኪሎ ግራም የሚመዝኑ ሲሆን ከ2003 ጀምሮ አገልግሎት ላይ መዋል እንደጀመሩ መረጃዎች ያሳያሉ። የኢራን የመገናኛ ብዙሃን ደግሞ ቴሄራን በእስራኤል ላይ አዲስ የባለስቲክ ሚሳኤሎችን መጠቀሟን ገልጸዋል። ሚሳኤሎቹ በሰዓት 6100 ኪሎ ሜትሮችን እንደሚወነጨፉም ዘግበዋል። ምዕራባውያኑ ይህንን የኢራን የመገናኛ ብዙሃን ዘገባዎች ፕሮፓጋንዳ ብሏቸዋል። ሆኖም ግን እውነት ሳይሆን እንደማይቀር የገለጹም አልጠፉም። ጥቅምት 7 ላይ በሐማስና እስራኤል እንዲሁም ሄዝቦላ የተጀመረው ጦርነት ወደ ቀጠናዊነት እንዳይቀየር ሲሰጋ የነበረ ቢሆንም አሁን ግን የአሜሪካና እንግሊዝን ተሳትፎ ለተመለከተ ከዛም ያለፈ ይመስላል። ዓለም አቀፍ ትንታኔውን ስናዘጋጅ ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ያሁ ኒውስ እና የኢራኑን የዜና ተቋም መህር ኒውስ ኤጀንሲን በምንጭነት ተጠቅመናል።